ግራንድ ክሬምሊን ቤተ መንግስት፣ ሩሲያ። ግራንድ ክሬምሊን ቤተ መንግስት በሞስኮ ክሬምሊን ውስጥ የሚገኝ ቤተ መንግስት ሲሆን የሩሲያ ፕሬዝዳንቶች ታዋቂ መኖሪያ ነው። በ19ኛው ክፍለ ዘመን አብዛኛውን ጊዜ በሞስኮ ውስጥ የሩሲያ ንጉሰ ነገስት መንግስታዊ መኖሪያ ሆኖ አገልግሏል። የክሬምሊን የጦር ዕቃ ቤትና የክራይስት ዘ ሴቪየር ካቴድራል የኪነ ህንጻ ባለሙያ በሆነው አርክቴክት ኮንስታንቲን ቶን አስተዳደር ስር ባሉ አርክቴክቶች ቡድን የተነደፈው ቤተ መንግስቱ የሩሲያን የራስ ገዝ አስተዳደር ታላቅነት ለማጉላት ታስቦ የተሰራ ነው። ግራንድ ክሬምሊን አሁንም የሩሲያ ፕሬዝዳንት መኖሪያና መደበኛ የስራ ቦታ ሆኖ ያገለግላል። በውስጡም ሙዚየምንም ይዟል። ቤተ መንግስቱ የታነጸው በ14ኛው ክፍለ ዘመን በቦሮቪትስኪ ሂል ላይ በተቋቋመው ግዙፍ የመሳፍንት ንብረት ቦታ ላይ ከ1837 እስከ 1849 ሲሆን ቀድሞ ስፍራው ላይ የነበረውን የቦሮን ቤተ መንግስትንና በአሎዚዮ ዘ ኒው ዲዛይን የተሰራውን የመጥምቁ ዮሐንስ ቤተ ክርስቲያንንም በማፍረስ ነበር። ግዙፉ የክሬምሊን ቤተ መንግስት 125 ሜትር ርዝመት፣ 47 ሜትር ከፍታ ያለው ነው። በርካታ ህንጻዎችንም በውስጡ የያዘ ሲሆን የቤተ መንግስቱ አጠቃላይ የቦታ ስፋት ከ25,000 ካሬ ሜትር ይበልጣል። ይህ ግቢ ትልቁን የክሬምሊን ቤተ መንግስት፣ የቀደመውን የቴረም ቤተ መንግስትን፣ ከ14ኛው፣ 16ኛውና 17ኛው ክፍለ ዘመን ዘጠኝ አብያተ ክርስቲያናትን፣ ቅድስት ቬስቲቡልን እናም ከ700 በላይ ክፍሎችን ያካትታል። የቤተ መንግስቱ ህንጻዎች በመካከላቸው አራት ማዕዘን ቅርጽ ያለው ግቢ ፈጥረዋል። ህንጻው ሲታይ ሶስት ፎቅ ይመስላል፣ ነገር ግን በትክክል ሁለት ነው። የላይኛው ወለል በሁለት ረድፍ የተደረደሩ መስኮቶች ያሉት ሲሆን የምዕራባዊው የቤተ መንግስቱ ህንጻ የመንግስታዊ መስተንግዶ አዳራሾችንና የንጉሰ ነገስቱን ቤተሰብ የግል ክፍሎች የያዙ ናቸው። ግራንድ ክሬምሊን ቤተ መንግስት በክሬምሊን ውስጥ ትልቁ ህንጻ ሲሆን በ1837 እና በ1849 መካከል ተገንብቷል። አርክቴክት ኮንስታንቲን ቶን በተለያዩ ጊዜያት የተለያዩ ህንጻዎችን ያቀፈውን የቀድሞውን የተለያዩ ህንጻዎች የነበሩትን ቤተ መንግስት ደግሟል። የስነ ጥበብ ታሪክ ተመራማሪዎች የድሮው የሩሲያ ኪነ ህንጻ ልዩ ባህሪያትን ተከትሎ የህንጻዎቹ ስብስብ በቅርጽ፣ በቀለምና በከፍታ ያልተመጣጠነ ነው ብለው ያስባሉ። በሞስኮ ክሬምሊን ሩሲያ የሚገኘውን በ17ኛው ክፍለ ዘመን የሩሲያ ነገስታት ዋና መኖሪያ በነበረው ታሪካዊ ህንጻ ቴሬም ቤተ መንግስት ውጫዊ ገጽታን ማስጌጥ ጋር የሚዛመዱ ውስብስብ የፊት ገጽታዎች ያሉት ሲሆን በተለይም አርክቴክቱ የመስኮቶቹን ፍሬም በከፍተኛ መጠን ደጋግሟል። ከ1917 በፊት የቤተ መንግስቱ ውጫዊ ገጽታ በአምስት የሩሲያ ግዛትን በሚወክሉት በባለ ሁለት ጭንቅላት ንስሮች ቅርጻ ቅርጽ ያጌጠ ነበር። ቤተ መንግስቱ የኋለኛው ክላሲዝም ባህሪ የጂኦሜትሪክ ፕላን አለው። ይሁን እንጂ ዋናው መግቢያው በዋናው ፊት ለፊት መሀል ላይ ሳይሆን በቤተ መንግስቱ ምስራቃዊ ክፍል ውስጥ ነው። ይህም ያን ጊዜ ለነበረው የኪነ ህንጻ አሰራር ያልተለመደ ነበር። መግቢያው በመጠኑ ያጌጠ ሲሆን በውጪ በኩል በሰንሰለት ላይ በተሰቀሉ ጥንድ መብራቶች ደምቋል። የበሮቹ ቅርጽ ከመስኮቱ አከፋፈቶች ጋር ይዛመዳል። መግቢያው የሚገኝበት ቦታ 66 መወጣጫዎች ያሉት ቀጥ ያለ ግዙፍ ደረጃ እንዲኖረው ታስቦ ሲሰራ የደረጃው ርዝመት በህንፃው መሀል ላይ መዋቅር እንዲኖረው አያስችልም ነበርና አሁን ያለበት ቦታ ላይ በማድረግ ማመቻቸቱ አስፈላጊ ሆኖ ነበር። ህንፃው ከድንጋይ ንጣፎች የተሰራ ሲሆን የክፍሉ ግድግዳዎች ከአርቲፊሻል እብነበረድ፣ አምዶቹ ደግሞ ከተፈጥሯዊ የተለያየ አይነት እብነበረድ የተሰሩ ናቸው። ደረጃው ትልልቅ እጥፍ ከፍታ ያላቸው አዳራሾችና የተለያዩ ዝግጅቶች የሚደረጉባቸው ክፍሎች ወዳሉበት ወደ መጀመሪያው ፎቅ ያመራል። በመሬት ወለሉ ላይ ካለው ዋናው መግቢያ ቀጥሎ አንጸባራቂ ግራናይት አምዶች ያሉት የእብነበረድ መተላለፊያ ክፍት ቦታ አለው። በዚህ ሰዓት ግራንድ ክሬምሊን ቤተ መንግስት ትልልቅ መንግስታዊ ዝግጅቶች የሚካሄዱበት የሩሲያ ፕሬዝዳንት መኖሪያ ነው። ለምሳሌ አዲስ የሩሲያ ፕሬዝዳንት የሚተዋወቅበት ልዩ ስነ ስርዓት የሚከናወነው በሴንት አንድሬው አዳራሽ ውስጥ ነው። ለሞስኮ ክሬምሊን አዛዥ ጽህፈት ቤት ኃላፊ ከድርጅቶች በተላከላቸው ጥያቄ መሰረት ከመንግስታዊ ዝግጅቶች ነጻ በሚሆኑበት ጊዜ የሽርሽር ጉዞዎች ይከናወናሉ። ከካትሪን ቤተ መንግስት በስተቀር ጎብኚዎች ፊት ለፊት ያለውን ክፍል፣ የቴሬምኖይ ቤተ መንግስት ግቢን፣ የንጉሰ ነገስታቸውን መቀመጫ ግማሹን እና የኦርደርስ የክብረ በዓል አዳራሾችን ማየት ይችላሉ።
የሩሲያ የንግስና ሽልማቶች ወይም orders ከ1698 እስከ 1917 በሩሲያ ነገስታት የተሸለሙ ዘጠኝ ስያሜዎች፣ የክብር ሽልማቶች ወይም ምልክቶች ነበሩ። በክሬምሊን ቤተ መንግስት ውስጥ የሚገኙ አምስት አዳራሾች ከዘጠኙ ሽልማቶች መካከል በአምስቱ orders ወይም ሽልማቶች ስም ተሰይመዋል። The Hall of the Order of Saint George፣ የቅዱስ ጆርጅ ኦርደር አዳራሽ ወይም ጆርጂዮቭስኪ አዳራሽ። የቅዱስ ጆርጅ ኦርደር አዳራሽ ወይም ጆርጂዮቭስኪ አዳራሽ በቤተ መንግስቱ ከሚገኙት የመንግስት ክፍሎች ውስጥ የመጀመሪያውና ትልቁ ነው። 17ኛው ክፍለ ዘመን መጨረሻ አካባቢ የሩሲያ እቴጌ በነበረችው በካትሪን ሁለተኛ በ1769 በጸደቀውና የሩሲያ ግዛት ከፍተኛ ወታደራዊ ጌጥ በሆነው በቅዱስ ጆርጅ ኦርደር ተሰይሟል። የክፍሉ ግድግዳዎች በወርቃማ ኮከቦችና ለአገልግሎትና ለጀግንነት በሚል መሪ ቃል ያጌጡ ናቸው። ክፍሉ በ18 ክፈፎች በተደገፈ ከፊል ሲሊንደሪክ ኮርኒስ የተሸፈነ ነው። የግድግዳው አናት የሀገሪቱን ወታደራዊ ድሎች በሚያሳዩ ምስሎች ያጌጠ ነው። የቅዱስ አሌክሳንደር ኔቭስኪ ኦርደር አዳራሽ። የቅዱስ አሌክሳንደር ኔቭስኪ ኦርደር አዳራሽ የተሰየመው በ17ኛው ክፍለ ዘመን መጀመሪያዎቹ ላይ የሩሲያ እቴጌ በነበረችው በካትሪን አንደኛ 1725 ላይ በተቋቋመው የቅዱስ አሌክሳንደር ኔቭስኪ ኦርደር ነው። ክፍሉ በደቡብ ፊት ለፊት ባለው የህንፃው ክፍል በአንደኛው ፎቅ ላይ ማዕከላዊ ክፍል ላይ የሚገኝ ሲሆን፣ ከቅዱስ ጆርጅ ኦርደር አዳራሽ ጋር የተገናኘው የኦርደር ሪባንና ኮከቦችን በሚያሳዩ በወርቅ ጌጥ ባጌጡ ትላልቅ የብር በሮቹ ነው። አራት ማዕዘን ቅርጽ ያለው ክፍሉ 31 ሜትር በ20 ሜትር ስፋትና 20 ሜትር ቁመት አለው። አዳራሹ በሌችተንበርግ መስፍን ፋብሪካዎች ውስጥ በተሰሩት የሩሲያ ኢምፓየር ግዛቶችና አውራጃዎች የጦር ልብሶች፣ የግድግዳ መስታወቶች፣ አራት የእብነበረድ ምድጃዎችና ሻማዎች ያጌጠ ነው። ከላይ በአራት ቋሚዎች ላይ ባለው ሞላላ ጉልላት ተሸፍኗል። ጉልላቱ የኦርደሮች ካባ፣ የከዋክብትና የቅዱስ እስክንድር ሞኖግራም ምስሎች አሉት። የወለል ንጣፉ ደግሞ ከ30 የእንጨት ዝርያዎች የተሰራ ነው። ክፍሉ ለክልል ምክር ቤት ስብሰባዎች ጥቅም ላይ ውሏል። The Hall of the Order of Saint Vladimir፣ የቅዱስ ቭላድሚር ኦርደር አዳራሽ። የቅዱስ ቭላድሚር ኦርደር አዳራሽ የተሰየመው በ1782 በታላቋ ካትሪን ወይም በካትሪን ሁለተኛ በተቋቋመው የቅዱስ ቭላድሚር ኦርደር ወይም ሽልማት ስም ነው። አዳራሹ ብርሃን የሚያገኘው ክፍሉ መሀል ላይ ባለው ጉልላት ላይ በተሰቀለው በሴንት ፒተርስበርግ በሚገኝ ፋብሪካ ውስጥ በተሰራው ደረጃውን በጠበቀ ቻንድሬል መብራት ብቻ ነው። ባለ 3 ቶን መብራቱ መጀመሪያ ላይ የእንግዳ መቀበያ ክፍል ውስጥ ተቀምጦ ነበር። ኋላ ላይ ግን በጣም ትልቅ ሆኖ በመገኘቱ በቅዱስ ቭላድሚር ኦርደር አዳራሽ ውስጥ እንደገና እንዲሰቀል ተደረገ። ክፍሉ አራት የጥቁር ነሐስ የመሬት መብራቶች ነበሩት። የክፍሉ አጊያጊያጥ ከኦርደሩ ምልክቶች ጋር የሚዛመድ ሲሆን በነጭ፣ ሮዝና በቀላል አረንጓዴ ቀለሞች ተሰርቷል። ግድግዳዎቹና ጠርዞቹ በሮዝና በነጭ እብነበረድ የተደረደሩ ሲሆን የኮከብ ቅርጽ ያለው ወለሉ ከ20 አይነት በላይ ከሆኑ እንጨቶች የተሰራ ነው። የአዳራሹ ጉልላት የቅዱስ ቭላድሚር ኦርደርን በሚያሳዩ ቅርጾች ያጌጠ ነው። The Hall of the Order of Saint Andrew፣ የቅዱስ እንድሪያስ ኦርደር አዳራሽ። የቅዱስ እንድሪያስ ኦርደር አዳራሽ ለሩሲያ ግዛት ወታደራዊ ክብር ከሰጡ መንግስታዊ ክፍሎች ውስጥ ዋነኛው ክፍል ነበር። ታላቁ ጴጥሮስ በ1698 ካቋቋመው የቅዱስ እንድሪያስ ኦርደር ወይም ሽልማት ጋር ተያያዥ ያለው ነው። አዳራሹ ለትላልቅ መንግስታዊ ዝግጅቶች ያገለግል ነበር። የአሌክሳንደር ሁለተኛ፣ አሌክሳንደር ሶስተኛና ኒኮላስ ሁለተኛ የዘውድ ስነ ስርዓት በውስጡ ተካሂዷል። The Hall of the Order of Saint Catherine፣ የቅድስት ካትሪን ኦርደር አዳራሽ። የቅድስት ካትሪን ኦርደር አዳራሽ ለሩሲያ ንግስት የዙፋን ክፍል ሆኖ ያገለገለ ሲሆን በ1714 በተቋቋመው በቅድስት ካትሪን ኦርደር ወይም ሽልማት ስም ተሰይሟል። ከመግቢያው ጎን ለጎን በግዙፍ ምሰሶዎች ላይ በማላቻይት ሞዛይክ ያጌጡ ክፈፎች አሉት። ግድግዳዎቹ በስርዓት በተደረደሩ በማዕድን የተሰሩና በአንጸባራቂ ድንጋዮች ባጌጡ ቅርጻ ቅርጾች ያጌጡ ናቸው። የወለሉ የእንጨት ሞዛይክ የተነደፈው በሩሲያዊው ሰዓሊና የታሪክ ተመራማሪ ፌዶር ሶልሴቭ ነው።